የሰሜን ሸዋ ዞን በዞኑ ለሚገኙ ፋብሪካዎች በግብዓትነት ሊያገለግሉ የሚችሉ ጥሬ ዕቃዎች በስፋት የሚገኙበት መሆኑ ይነገራል። የአካባቢውን ጸጋ በመጠቀም በጥሬ ዕቃ አምራቾችና በፋብሪካዎች መካከል ትስስር በመፍጠር የጋራ ተጠቃሚነቱን ለማሳደግ እየተሰራ መሆኑን የሰሜን ሸዋ ዞን ኢንዱስትሪና ኢንቨስትመንት መምሪያ አስታውቋል። ስንታየሁ ኃይሉ።
በሰሜን ሸዋ ዞን በርካታ የኢንዱስትሪና ኢንቨስትመንት ፋብሪካዎች ይገኛሉ። እነዚህ ፋብሪካዎች ታዲያ ለሚያመርቷቸው ምርቶች ከአካባቢው ጸጋ የሚገኙ ምርቶችን በመጠቀም ማህበረሰቡም ፋብሪካዎችም ተጠቃሚ እንዲሆኑ እየተሰራ መሆኑን የሰሜን ሸዋ ዞን ኢንዱስትሪና ኢንቨስትመንት መምሪያ ገልጿል። ለፋብሪካዎች የሚቀርበው ምርት ግን በተፈለገው መጠን አለመሆኑን የመምሪያው ኃላፊ አቶ ደምሳው መንበሩ ይናገራሉ።
የአርሶ አደሩን ምርት ቀጥታ ወደ ኢንዱስትሪዎቻችን እንዲደርሱ ለማድረግ ይህን በትልቁ ከህብረት ስራ ማህበራት ጋር በመገናኘት ጭምር አርሶ አደሩን በዛ ደረጃ awareness ግንዛቤ እየተፈጠረለት ምርቶቹን ያለምንም መንጠባጠብ ለፋብሪካዎች እንዲደርሱና ፋብሪካዎች ደግሞ ዘላቂ የሆነ የማይቆራረጥ የግብአት ምንጭ ጭምር እንዲያገኙ ለማድረግ ከህብረት ስራ ማህበር ጋር በተወሰነ መልኩ እየተገናኘን እየተሰራ ያለበት ሁኔታ ነው ያለው። ግን አሁንም በሚፈለገው ልክ ፋብሪካዎቻችን በሚፈልጉት ግብአት ልክ አርሶ አደሩ ይህን ምርት ማምረት አልቻለም።
አምርተው ለፋብሪካዎች የሚያቀርቡትም በጥራት እንዲያመርቱና ተጠቃሚ እንዲሆኑ የገበያ ትስስር እንዲኖርም የተጀመሩ ስራዎች ተጠናክረው እንደሚቀጥሉ ያነሱት አቶ ደምሰው የአካባቢን ጸጋ እየተጠቀሙ እያመረቱ ያሉት ግን ተጠቃሚ እንደሆኑም ገልጸዋል።
ግን የሚያመርቱ አርሶ አደሮች ግን ምርታቸውን በጥራት አምርተው ወደዚህ ፋብሪካ በማድረስ ትስስር እየተፈጠረ ያለበት ሁኔታ ነው ያለው። የግብርና ምርቶችን የሚጠቀሙ ኢንዱስትሪዎች በስፋት ምርቱ እንዲመረትና አርሶ አደሩም ገበያ ሳይቸገር ወደ ኢንዱስትሪዎች እንዲያቀርብ፣ ኢንዱስትሪውም ደግሞ የምርት እጥረት ሳይገጥመው ምርቶቹን በአግባቡ እያመረተ ለገበያ እንዲያደርስ እንዲያቀርብ ለማድረግ በዚያ ደረጃ ውይይት ያደረግንበት ሁኔታ ነው ያለው። ይህንን በቀጣይ እያጠናከርነው ነው የምንሄደው። አሁን ግን የሚመረቱ ምርቶች እየተጠቀሙ ያሉበት ሁኔታ አለ።
የተመረቱ ምርቶች በአግባቡ ወደ ፋብሪካ እንዲገቡና የአካባቢውን ማህበረሰብ መጥቀም ችለው ፋብሪካዎችም የሚያወጡትን ወጪ እንዲቀንስ የተለያዩ ስራዎች እየተሰሩ መሆኑንም አንስተዋል።
አሁን ግን ያለውን ምርት በተጨባጭ ከአርሶ አደሩ እየተሰበሰበ አርሶ አደሩም በዘላቂነት ይህን ተጠቃሚ እየሆነ ያለበት ሁኔታ ነው ያለው። ይህንንም በስፋት መስራት እንደሚያስፈልግ ነው በእኛ በኩል ያው እንትን እያደረግን ያለ ነው፣ ድጋፍ እያደረግን ያለ ነው ማለት ነው። ከሚመለከታቸው አጋር አካላት ጋር እየተገናኘን እየሰራን ያለ ነው። ወደፊትም በጥንካሬ ይህንን በሰፊው መስራት ይጠበቅብናል ማለት ነው እንደ ኢንዱስትሪና ኢንቨስትመንት።
በቀጣይ ስራዎች የአካባቢን ጸጋ ለፋብሪካዎች ግብዓት የማድረግ ስራ ተጠናክሮ እንደሚቀጥልም አመላክተዋል።